ኦነግ ሸኔና የሶማሌ ክልል ልዩ ኃይል ተፋጠዋል። በጎንደር በኤርትራውያን ላይ የተፈጸመው ጥቃት፣ ሩሲያውያን ከዩሮና ከዶላር ወደ ቻይናው ዩዋን ተሸጋግረዋል። የፓኪስታኑ መሪ ኢምራን ካን ከስልጣናቸው ተነስተዋል። እነዚህን መረጃዎች በስፋት እየተመለከትን በእረፍት ቀናችሁ አብረናችሁ ቆይታ የምናደርግ ይሆናል። ቆይታችሁን ከእኛ ጋር እንድታደርጉ እንጋብዛለን። ወደ መረጃዎቹ አለፍን። ኦነግ ሸኔ የሶማሌ ክልል ልዩ ኃይልን ጥቃት ፈርቶ ውዥንብር ውስጥ እንዲገባ ያደረገው ድርጊት ምንድን ነው? እውነታው ይሄ ነው። የሶማሌ ክልል ልዩ ኃይል የኦነግ ሰራዊትን ሊዋጋ ወደ ኦሮሚያ ክልል ሄዷል የሚለው ዜና ከእውነት የራቀ በመሆኑ ውሃ የሚቋጥር ዜና አይደለም። ይህ የሐሰት ዜና እየተሰማ ያለው የኦሮሚያ ልዩ ኃይልና የመከላከያ ሰራዊት በኦነግ ሸኔ ላይ የተቀናጀ እርምጃ በመውሰድ ላይ ባሉበት ወቅት ሲሆን፣ በጣም የሚገርመው ደግሞ የዚህ ዜና ምንጭና ባለቤት ራሱ ኦነግ ሸኔ መሆኑ ነው። የኦነግ ሸኔ ሰራዊት ይህንን ዜና ሊያሰራጭ የቻለበት ዋናው ትልቁ ጉዳይ ከአንድ ሳምንት በፊት በሶማሌ ክልል ሊባን ዞን የፊልት ወረዳ አምቡላንስ መኪና በኦሮሚያና በሶማሌ ክልል ድንበር አካባቢ ከድርቁ ጋር ተያይዞ በሕክምና ስራ ላይ ተሰማርታ እየሰራች ነበረች። አምቡላንስ መኪናውን የሸኔ ወታደሮች ከጤና ባለሙያዎቹ ዘርፈው በመውሰዳቸው ነው። ከአምቡላንሱ መኪና ጋር በተያያዘ የሶማሌ ክልል ልዩ ፖሊስ በኦነግ ሸኔ ሰራዊት ላይ የከፋ የአጸፋ እርምጃ ሊወስድ ይችላል ከሚል ስሜት ጋር በተያያዘ የሸኔ አመራሮች በፍርሃትና በቅዠት ስሜት ውስጥ ሆነው ያሰራጩት መሰረተ ቢስ ዜና መሆኑ ሊታወቅ ይገባል። ሸኔ የወያኔ ተላላኪ እንደመሆኑ መጠን የኦሮሞ ሕዝብም ዋነኛ ጠላት የሆነ ድርጅት ነው። የኦነግ ሸኔ ቡድን አሁን ባለበት ቁመና ከኦሮሚያ ልዩ ኃይል በላይ አለመሆኑ እየታወቀ የሶማሌ ክልል ልዩ ኃይል ወደ ኦሮሚያ ክልል ሊያስገባው የሚችል ምንም አይነት ምክንያት አለመኖሩን ሊታወቅ ይገባል። ከሀገር መከላከያ ሰራዊትና ከኦሮሚያ ልዩ ኃይል አቅም በላይ የሆነ የኦነግ ሸኔ ኃይል ሊኖር አይችልም። የሶማሌ ክልል ልዩ ኃይል ከሀገር መከላከያ ሰራዊት የተረከበውን የጅቡቲ፣ የሶማሊያ፣ የኬንያ ዳር ድንበሮች በማስከበር ላይ ተሰማርቶ እየሰራ ያለ ሰራዊት መሆኑን ማንም የሚያውቀው ጉዳይ ነው። ኢትዮጵያን ከሶስት ሀገራት የሚያዋስናትን ዳር ድንበር ከመጠበቅ ጎን ለጎን ሀገሩ ሰላም እንዲሆን ከዓለም አቀፍ አሸባሪው አልሸባብ ጋር በመፋለም ሀገራዊ ግዴታውን እየተወጣ ያለ የኢትዮጵያ የቁርጥ ቀን ሰራዊት መሆኑን በተግባር ያስመሰከረ ጀግና ሰራዊት መሆኑን ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ለአሸባሪው የኦነግ ሸኔ ቡድን የኦሮሚያ ልዩ ኃይል ብቻ ከበቂ በላይ በመሆኑ ወደ ኦሮሚያ ክልል የሄደ የሶማሌ ክልል ልዩ ፖሊስ አለመኖሩን ከምንጮቻችን አረጋግጠናል። በሌላው መረጃችን በሰሜን ጎንደር ዞን ዳባት በሚገኘው የስደተኞች መጠለያ ጣቢያ ጥቃት መፈጸሙን ተመድ አስታወቀ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በምስራቅ አፍሪካና በግሬት ሌክስ የስደተኞች ተጠሪ ቃል አቀባይ ፌዝ ኪሳንጋ ባለፈው ሳምንት ቅዳሜ ምሽት ታጣቂዎቹ አዲስ በተከፈተው መጠለያ በመግባት በፈጸሙት ጥቃት 8 ስደተኞች በጥይት እንደተመቱና እንደቆሰሉ ለቢቢሲ ገልጸዋል። ጉዳት የደረሰባቸው ስደተኞች ሕክምና እንደተደረገላቸውና በመልካም ጤንነት ላይ እንደሚገኙም ኃላፊዋ ጨምረው ገልጸዋል። ታጣቂዎቹ በቁጥር 6 እንደነበሩ የገለጹት ኃላፊዋ ዓላማቸው ምን እንደነበር ግን ከመግለጽ ተቆጥበዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በትግራይ በመጠለያ ጣቢያዎች ውስጥ የሚገኙ ስደተኞችን የተሻለ ሰላም ወዳለባቸው አካባቢዎች ለማዘዋወር በሚል ነበር ይህንን መጠለያ ጣቢያ ያቋቋመው። ከዚህ ቀደም በማይጸብሪ በሚገኙት ማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞችን በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ ወደ ተገነባው አዲስ መጠለያ ጣቢያ እንደሚዘዋወሩ ተቋሙ ገልጾ ነበር። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንና የኢትዮጵያ የስደተኞችና ከስደት ተመላሾች ኤጀንሲ ባለስልጣናት ጥቃቱ በደረሰ ማግስት በጋራ ወደ ማቆያው መሄዳቸውንና የስደተኞቹን ደህንነት በተመለከተ ከመንግስት ጋር መነጋገራቸውን አክለው ገልጸዋል። ጥቃቱን የፈጸሙ ታጣቂዎች ማንነት እስካሁን ድረስ ያልታወቀ ሲሆን የአካባቢ ፖሊስ ምርመራ እያደረገ መሆኑን ኃላፊዋ ጨምሮ አስረድተዋል። በማይጸብሪ የሚገኙት ሁለት የስደተኛ ጣቢያዎች ሁኔታ። በትግራይ ክልል ማይጸብሪ የሚገኙ ከ20 ሺህ በላይ ኤርትራውያን ስደተኞች የሚገኙ ሲሆን ጉዳያቸው አሳሳቢ መሆኑን ከስፍራው ወደ ዳባት መጠለያ ጣቢያ የመጡ ስደተኞች ለቢቢሲ ገልጸዋል። ቃል አቀባይዋ በበኩላቸው በትግራይ ማይጸብሪ በሚገኙት ሁለት የስደተኞች መጠለያ ጣቢያ 22500 ስደተኞች መኖራቸውን ይናገራሉ። በማይጸብሪ በሚገኙት ማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞችን በተመለከተ በጣም አስቸጋሪ ሁኔታ ውስጥ ነው ያሉት፣ ሁኔታቸውም ከጊዜ ወደ ጊዜ ደግሞ እየከፋ መጥቷል ብለዋል። አክለውም በፌዴራል መንግስቱና በትግራይ ኃይሎች መካከል ለሰብአዊ ረድኤት ሲባል የተደረሰው የተኩስ አቁም ስምምነት ላይ ያላቸውን ተስፋ ገልጸዋል። በማይኒና አዲ ሀሩሽ መጠለያ ካምፖች ውስጥ የንጹህ የመጠጥ ውሃና የምግብ እህል እጥረት መኖሩን የተጠየቁት ኃላፊዋ የካቲት ወር መጨረሻ ከአካባቢው ባለስልጣናት ጋር በመነጋገር 290 ሜትሪክ ቶን እህል ከተለያዩ የትግራይ አካባቢዎች ወደ ሽረ እንዲሄድ ማድረጋቸውን ያስረዳሉ። ስደተኞቹን በጦርነት ምክንያት ለተለያዩ ጥቃቶች በመጋለጣቸው የደህንነት ዋስትና ወዳለው አካባቢ እንዲዘዋወሩ ሲጠይቁ እንደነበር ይናገራሉ። ስደተኞቹን ወደ ሌላ ስፍራ ለማጓጓዝ ደህንነቱ የተጠበቀ መስመር ሊኖር እንደሚገባ የሚናገሩት ኃላፊዋ ስደተኞቹ የሚገኙበት አካባቢ ደህንነቱ የተጠበቀ ስላልሆነ ወደ ሌላ ቦታ ማዘዋወር አልቻልንም ብለዋል። ስደተኞቹን ለማሸጋገር ደህንነቱ የተጠበቀ መስመር እንዲኖር ከመንግስት ጋር እየተነጋገርን ነው ብለዋል። ጦርነቱ ጥቅምት 24 2013 ዓ.ም ሌሊት ከመቀስቀሱ በፊት 10 ሺህ የሚጠጉ ኤርትራውያን ስደተኞች በትግራይ ክልል በሚገኙ አራት የስደተኞች መጠለያ አዲ ሀሩሽ፣ ማይ አይኒ፣ ሽመልባና ሕጻጽ ይኖሩ ነበር። ጦርነቱ ከተጀመረ በኋላ ግን ለስደተኞች ጥበቃ የሚሰጣቸው አካል ስላልነበር ከተዋጊ ኃይሎች በሚተኮሱ ከባድ መሳሪያዎች የሞትና የመቁሰል አደጋ እንዲሁም የንብረት ውድመት እንደደረሰባቸው የሰብአዊ ድርጅቶች ባወጧቸው ሪፖርቶች ጠቁመዋል።
በፌዴራሉ መንግስትና በትግራይ ኃይሎች መካከል ግጭት ሲቀሰቀስ በ10 ሺዎች የሚቆጠሩ ስደተኞች አዲስ አበባን ጨምሮ ወደ ሌሎቹ የሀገሪቱ ክፍሎች ሸሽተዋል። በጠቅላላ በኢትዮጵያ ከ200 ሺህ በላይ ኤርትራውያን ስደተኞች እንደሚገኙ ይነገራል። ወደ ውጭ መረጃዎቻችን ስናልፍ ሩሲያውያን ያላቸውን ዶላርና ዩሮ በቻይና ዩዋን እየለወጡ ነው ተባለ። የሩሲያ ኩባንያዎች ዩዋን መጠቀማቸው ከምዕራባውያን ማዕቀቦች ለማምለጥ እንደሚያግዛቸው ተገልጿል። ሩሲያውያን በእጃቸው ላይ ያለ የአሜሪካ ዶላርና የአውሮፓ ዩሮ ገንዘቦችን በቻይና ዩዋን እየለወጡ መሆኑ ተገለጸ። የፋይናንሻል ጉዳዮችን የሚያጠናው የሩሲያው ኮማንረስ ኩባንያ ባወጣው መረጃ በባለፈው ወር ብቻ በሩሲያ ባንኮች የተመዘገቡ አዳዲስ የዩዋን የሂሳብ ደብተሮች አካውንቶች ጭማሪ አሳይቷል። ጥናቱ የሩሲያ ዜጎች የውጭ ምንዛሪ ቁጠባቸውን ወደ ቻይና ዩዋን በመቀየር ላይ ናቸውም ብለዋል። ለምሳሌ በቲንኮፍ ባንክ በዩዋን የተያዘው የገንዘብ መጠን በ8 እጥፍ ማደጉንና ባንክ ሴንት ፒተርስበርግ ደግሞ የ3.5 እጥፍ እድገት ማሳየቱን ጥናቱ አመላክቷል። ከዚህ በተጨማሪም ብዙ ኩባንያዎች ግብይታቸውን በዩዋን እያደረጉ ነው ያለው ጥናቱ የሩሲያ የነዳጅ ኩባንያዎች፣ የከሰል ማዕድን አምራቾችና የብረታ ብረት አምራቾች ወደ ዩዋን ሰፈር መሸጋገር መጀመራቸው ተገልጿል። አሁን ላይ በሞስኮ ከቻይናው ምንዛሪ ዩዋን ጋር የተደረጉ ግብይቶች በጣም እንደጨመሩ ያስታወቀው ጥናቱ በዚህ ሳምንት ብቻ 230 ሚሊዮን ዶላር ገደማ የገንዘብ ልውውጥ ተደርጓልም ብለዋል። የምጣኔ ሀብት ባለሙያዎች የሩሲያ ኩባንያዎች እየሄዱበት ያለው መንገድ የዶላርና ዩሮ መዳረሻን ከመገደቡ በተጨማሪ ከምዕራባውያን ማዕቀቦች ለማምለጥ የሚያስችል ሁነኛ ዘዴ ነው ብለውታል። ምዕራባውያን በሩሲያ ላይ ማዕቀብ ቢጥሉም ማዕቀቡን ያልተቀላቀለችውና ብሔራዊ ገንዘቧን ክፍት አድርጋ የቆየችው ቻይና አሁን ላይ ለሩሲያ ዓለም አቀፍ ግብይቶች አማራጭ እንደሆነችም ነው ባለሙያዎች የሚናገሩት። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በሩሲያ ላይ የተጣሉ የገንዘብ ማዕቀቦች የዶላር ተጽዕኖ ፈጣሪነትን ሊቀንሱት እንደሚችሉ ማሳሰቡ ይታወሳል። የድርጅቱ ምክትል ዋና ዳይሬክተር ጊታ ጎፒናት አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሞስኮ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት የተበታተነ ሊያደርገው እንደሚችል ገልጸው ነበር። በሌላው መረጃችን የፓኪስታኑ ጠቅላይ ሚኒስቴር ኢምራን ካን ሌሊት በተደረገ ምርጫ ከስልጣናቸው ተነሱ። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን ያለመተማመን ድምፅ ከተሰጠባቸው በኋላ ከስልጣናቸው ተነሱ። የድምፅ አሰጣጥ ሂደቱ በሀገሪቱ ሰዓት አቆጣጠር እኩለ ሌሊት አልፎ ነው የተካሄደው። ተቃዋሚ ፓርቲዎች ኢምራን ካንን ከስልጣን ለማንሳት ቀናት ያስቆጠረና ብዙ ድራማ የታከለበት ሂደት ውስጥ ነበሩ። ተቃዋሚዎች ያለመተማመን ድምፅ አሰጣጡ ባለፈው ሳምንት ነበር እንዲካሄድ የፈለጉት። ነገር ግን ጠቅላይ ሚኒስቴሩ ፓርላማውን በመበተን የድምፅ አሰጣጡ እንዲዘገይ አድርገዋል። የእሁዱ ድምፅ አሰጣጥ ሊካሄድ የቻለው የሀገሪቱ ጠቅላይ ፍርድ ቤት ጠቅላይ ሚኒስቴሩ ሕገ መንግስታዊ ባልሆነ መንገድ ፓርላማውን በትነዋል ብሎ በመበየኑ ነው። ጠቅላይ ሚኒስቴር ካን ባለመተማመን ድምፅ ከስልጣን የወረዱ የመጀመሪያው የፓኪስታን መሪ ይሆናሉ። የፓኪስታን እንደራሴዎች ሰኞ ዕለት ተገናኝተው አዲስ መሪ ይመርጣሉ። አዲስ የሚመረጡት መሪ በቀጣዮቹ የፈረንጆች ዓመት ጥቅምት ምርጫ እስኪካሄድ ድረስ ሀገሪቱን ይመራሉ። 342 መቀመጫዎች ካሉት የፓኪስታን ፓርላማ ተቃዋሚ ፓርቲዎች 174 ድምፅ በመስጠት ያለመተማመን ሂደቱን ደግፈዋል። የተቃዋሚ ፓርቲ መሪው ሼህባዝ ሻሪፍ ፓኪስታንና ፓርላማዋ በስተመጨረሻ ከከፋ አደጋ ተገላገሉ ሲሉ ትዊተር ላይ ለጥፈዋል። የዕለተ ሰንበት የዜና መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም የረፍት ቀን እንዲሆንላችሁ ተመኘን።